ምናልባት መስፍን በዚሁ ነው ስለ አብይ አንድ የያዝነው ሌላ አጀንዳ አለ። እሱንም እንመልከተውና ወደ የአፍሪካ ህብረቱ የፕሪቶሪያ ስምምነት ላይ እየተነጋገረው ስላለው ጉዳይ እንመለሳለን። እንግዲህ ሰሞኑን የህዝብ ተወካዮችን ሲያናግር እንደነበረ ተከታትለናል። በተከታታይም በዚህ ጉዳይ ላይ በዚህ ውይይቶች ላይ ያነሳው ነው። ትናንትም ከገለታው ጋር እንዲሁ አንስተናል። አሁን ቀደም ሲል የጠቀስካቸው ባህሪያቶቹ የአብይ አህመድ ባህሪ የምትለው የአቅም ማነስ፣ የብቃት ማነስ፣ የታሪክ አረዳዱ፣ እብሪቱ፣ ትቢቱ፣ አሁን ደግሞ ጥጋብም አለ። አሁን በቃ ሰው ራቡን ችሎታል፣ እሱ ግን ጥጋቡን አልቻለም። ያ ጥጋብ የወለደው እብሪት የወለደው አነጋገር፣ ትዕቢት፣ ንቀት ሰሞኑን የምታየው እሱን ነው። ምናልባት ከሃይማኖት ጋር የተያያዘ የተናገረውን ነገር ነበር። ትላንትም አንስተነዋል ከፊሉን። አዛንና ቅዳሴ ሰው እየረበሸ ነውና አስቡበት፣ ማለት ህግ አውጥተን ማስቆም ይገባናል አይነት ነገር አለ። ከዛ በኋላ ደግሞ ስለ መቃብር ቦታዎች ያነሳው ነገር ነው። እጅግ አደገኛ ነው። አንድ ማህበረሰብ ባህል፣ ወግ የየሀገሩ ይለያያል። የሃይማኖቶቹ ፈጣሪዎች ወይም መጨረሻ የሆኑት ሀገራት አላደረጉምና እኛ ለምን እናደርጋለን ብሎ ነው እንዲህ አይነት logic ነው ይዞ የመጣው። ኢትዮጵያ የራሷ ወግ የራሷ ባህል ያላት ናት። አዛን፣ ቅዳሴ አንድ አጥር እየተጋሩ ኢትዮጵያን አንድ ያደረጉ እምነቶች ናቸው። ለምንድን ነው መቃብር ቦታችሁ የተለያየ የሆነው? መሬት አይበቃንም። ስለዚህ የምትፈጽሙትን ፈጽሙና አንድ ላይ ተቀበሩ። ይሄ ብልግናም ጭምር ነው። እውነት ጥጋብን ብቻ አይደለም ብልግናም ነው። የአንድን ህዝብ የአንድን ሀገር ወግና ባህል እንዲህ አይነት ሃይማኖቱን ካላከበርክ መሪ የሆነ ልትቀመጥ አትችልም። ይሄ ነገር ደግሞ ተደጋግሟል። ባለፈው መሬት ላይ ምድር ላይ መንግስተ ሰማያት ሰርቻለሁ ለምን ያንን ትናፍቃላችሁ ብሏል፣ ያላያችሁትን። አሁን ደግሞ እና የሃይማኖት አባቶች ይህን ሁሉ ሲናገር ከአንድ መሪ፣ መሪ ማለት ያው እንትን ውስጥ ይቀመጥልና quotation ውስጥ እንዲህ አይነት ነገር ሲናገር at least ሌላው ቢቀር እንደ መግለጫ ቢጤ ቢያወጡ ይሄ ልክ አይደለም። የለም ዝም ነው። እኔ የሃይማኖት አባቶች ራሳቸው በዚህ ዘመን ላይ ምን አይነት ስብዕና እንዳዳበሩ አላውቅም። እሱ ሲጠራቸው ግን ፍጥነታቸው ለጉድ ነው፣ ቤተ መንግስት ሮጦ ለመቀመጥ። አሁን ተጠርተዋልም የሚባል ነገር ሰምተናል። ምንድነው እየሆነች ያለችው? እነዚህ ሃይማኖት አባቶች የሀገሪቱን የሞራል ልክ ካላስጠበቁ፣ ሚዛኑን ካላስጠበቁ፣ ግብረ ገብነትን ካላስተማሩ ማን ነው የሚያስተምረን? ማን ነው ልጆቻችንን የሚያንጸው? ትልቅ አደጋ ውስጥ እኮ ነው ያለ ነው መስፍን። ይህ ሰውዬ የኢትዮጵያን አጠቃላይ ሁኔታ ነው ከጥቅም ውጭ እያደረገ ያለው። እስቲ ምን ማለት ትችላለህ መስፍን?
አይ በጣም ጥሩ ጥያቄ ነው። እኔ መጀመሪያ ስላልተወያይንበት ይሄ ሰሞኑን ይሄ የአማራ ተወካዮች፣ ኦሮሞ ተወካዮች፣ የደቡብ ተወካዮች፣ የአምስት ነው የምናምን ክልል ተወካዮች፣ የአዲስ አበባ ተወካዮች እንትን አልገባኝም። እንትኑ አላማው ያው ኢትዮጵያን ችግር ለመፍታት ከሁሉም ተወካዮች ጋር ተነጋግሬያለሁ ለማለት እንግዲህ በብልጽግና እንትን logic መሰረት ማለት ነው። ግን ዋናው ነገር ምንድነው መሰለህ እነማን ናቸው አሁን እንደዛ መድረኮች ላይ የሚሳተፉት? አንዳንዶቹን አለፍ አለፍ ብሎ ለማየት ሞክሬ ነበር። ጥያቄ የሚያቀርቡትን እኔ እንትኑም የለኝም ትዕግስቱም የለኝም፣ ግን በጣም እንትን እያልኩ ነበር። እና በቃ ይሄ ድሮ ጀምሮ የምናውቀው ይሄ ቀበሌ ምናምን ከፍተኛ ስብሰባ የማይጠፉ ሰዎች አሉ አይደለ? መንግስት አንድ ሰው ሲነግረኝ ነበር። ደሴ ውስጥ አንድ ሰው አለ የታወቀ ሰው፣ ደርግም ሲመጣ ስብሰባ የሚገኝ እሱ ነው፣ ቀደም መጀመሪያ ተናጋሪ እሱ ነው አሉ። ወያኔም የነበረ ጊዜ እሱ ነው ተናጋሪ የነበረው። ደግሞ ሰውዬው ይሉኝታ የለውም። ደርግ ሲመጣ ኃይለ ሥላሴን አውግዞ እንደዚህ ንጉሱ ጨቁኖ ይላል። ወያኔ ሲመጣ ደርግ ሊበላን ሲል እናንተ ደረሳችሁልን ይላል። አሁን ደግሞ እነዚህ ሲመጡ እነዛ እንትኖቹ ትግሬዎቹ ሊበሉን ብለው እናንተ ደረሳችሁልን የሚል አይነት ነገር ማለት ነው። ይሄንን ልመት ነው ማለት የኢትዮጵያ መሪዎች የተወሰነ ካድሬ ጀሌዎችን ሰብስበው አንድ አዳራሽ ውስጥ አስቀምጠው የኢትዮጵያን ሕዝብ አማከርን፣ የህዝብ ተወካዮች የህዝብን ልብ፣ የህዝብን ስሜት፣ የህዝብን ቅሬታ በእነሱ በቃ በእነሱ ተላላኪዎች ለመስማት መሞከራቸው በጣም ትልቅ ችግር ነው። By the way ይሄ በጣም ትልቅ አጽንኦት ሊሰጠው የሚገባ ነገር ነው። ስብሰባዎች ይካሄዳሉ። ወጪ by the way ወጪ እኮ በጣም ብዙ ወጪ አለው። አሁን እነዚህ ሰዎች ከየክልሉ ሲመጡ ውሎ አበል ይከፈላቸዋል፣ ትራንስፖርት ይከፈላቸዋል፣ ሆቴል ይከፈላል። ደግሞ የሆነ ደግሞ የፈረደበት ፓርክ አለ፣ እሱንም አስጎበኟቸዋል። በእርግጠኝነት አሁን ካለው የኢትዮጵያ ኢኮኖሚ ላይ ለእነዚህ ሰዎች ወጪ ይካሄዳል። ግን እነዚህ ሰዎች የመጡበትን አካባቢም ሆነ በአጠቃላይ የኢትዮጵያን ሕዝብ ችግር reflect ወይም ደግሞ በዛ መድረክ ላይ የማሰማት እንትኑም የላቸው። ካድሬዎች ናቸው። በቀበሌ ተመርጠው ነው እኮ ማንን ላክ ተብሎ መደቡ ምንድን ነው የሚባለው? የመደብ ጀርባ ነው የሚባለው። በደርግ ጊዜ የመደብ ጀርባቸው ታይቶ ተመርጠው የሚወጡ ሰዎች ናቸው። እና ከነዚህ ሰዎች ጋር ጠቅላይ ሚኒስትሩ ውይይት አካሄደም አላካሄደም የሚፈይደው ነገር የለም። በቃ የሚፈይደው ነገር ቢኖር አብይ አህመድ በቴሌቪዥን ቀርቦ ዲስኩር lecture አሁን በጣም በቃ almost ተለምዷል። Lecture ኡን አሁን በገባውም ባልገባውም ነገር ላይ አስተያየት መስጠት፣ አሁን ያነሳው ነገር አለ። ይሄ በጣም በጣም sensitive የሆነ ትልቅ ወሳኝ፣ ሃይማኖቶቹ ኢትዮጵያ ውስጥ ተከባብረው ኖረዋል፣ ግን ደግሞ ልዩነቶች አሏቸው። አንደኛው ልዩነት የምግብ የአመጋገብ ልዩነት ነው። ሁለተኛው መቃብር ቦታ ልዩነት ነው። የመሳሰሉት ነገሮች ናቸው። እነዚህም እምልህ ኃይለስላሴም ኮሚኒስት የተባለውም ደርግ ህወሓትም አክብረው በሚገባቸው ቦታ እንትን ያሉበት ሁኔታ ነው ያለው። ኢትዮጵያ ውስጥ መሬት ጠፍቷል የሚባሉ የት ነው የጠፋው? ኢትዮጵያን የሚያውቅ ገና እኮ ከተጠቀምንበት መሬት ያልተጠቀምንበት መሬት የሚበዛበት ሀገር እኮ። እና እንዲህ አይነት ነገር ሀሳቡን ማንሳቱ ቅድም ያልኩ እኮ ነው። ሰውየው ጤነኛ አይደለም፣ erratic ነው። አብይ አህመድ አገር ለመምራት ብቃቱ የ normal የአእምሮ የጤነኝነት ሁኔታ እንትኑም የለውም የምልህ ለዛ እኮ ነው። አሁን ይሄ የኢትዮጵያ ሕዝብ ትልቅ ችግር ሆኖ የመቃብር ቦታ አንድ ላይ ተቀበሩ ብሎ ምን cultural የባህል አብዮት ሊያካሂድ ነው? በቃ አንድ ሁለት እስላምና ክርስቲያኑን አንድ ላይ እንዲቀበር በማድረግ እንግዲህ አብይ አህመድ በታሪክ ተጠቃሽ መሪ ሊሆን እንደዛ ማስበው ሊሆን ይችላል እኮ ሆኖ ሰውየው እኮ ማስበው ነገር የለም። አጠገቡ ዳንኤል ክብረት እስካለ ድረስ ብዙ ነገሮች፣ ብዙ የቅዠቶች ልንሰማ እንችላለን። እና በጣም sensitive ነገር ነው፣ ሊከበር የሚገባ ነገር ነው። የሃይማኖት አባቶች እንዲህ አይነት ነገር ላይ ወጥተው፣ አሁን የኢትዮጵያ ሃይማኖቶች ጉባኤ ነው የሚባል ነገር አለ። እንዲህ አይነት ነገር ላይ ወጥተው አይ ክቡር ጠቅላይ ሚኒስትር በአክብሮት ተፈሩ ማለት ነው። ክቡር ጠቅላይ ሚኒስትር no እንደዚህ እንደዚህ ነገሮች በቁርአናችን ወይም ደግሞ በእስልምና በሐዲስ በህጋችን እንዲህ ይላል፣ በክርስትናም እንዲህ ይላል። ስለዚህ ይህን ነገር እንደው ባይነኩት ይሻላል ብሎ እንደው ለጠቅላይ ሚኒስትሩ አስተማሪ መልእክት መላክ ያስፈልጋል። ምን በቃ ችግር የለም፣ እንደ አቡነ ሉቃስ ደፈር ብሎም በድንጋይ በሉት በሉት ወገሩትም ላይ ባይሉ እንኳን አለ አይደለ ትህትና እንትን ባለው ደረጃ ትህትና ባለው መንገድ ይህን ነገር እንትናቸው ማስከበር መቻል አለባቸው። ይሄ ሰውዬ ቅድም እንዳልኩ ነው። ይሄ በጣም የባህል አብዮት የሚባል ነገር ወይም ደግሞ ትልቅ የሆነ ኢትዮጵያ ውስጥ አዲስ የሆነ ነገር ለማስጀመር እንትን ያለበት ሁኔታ ነው ያለው። የድምጽ ብክለት የተባለውን ነገር እውነት ለመናገር እኔ ቱርክ ሄጃለሁ፣ like እስልምና majority የሆነባቸው ሀገሮች ሄጃለሁ። ትልቅ ከተሞች ናቸው። በደንብ አዛን ይሰማል ምናምን። I don't think እንደ ችግርም አይታይም። እኔም ምን ለማለት እንደፈለገም አይገባኝም። ኢትዮጵያ ውስጥ ያ ነገር ትልቅ ችግር ነው ወይ የድምጽ ብክለት? ምናልባት እሱ አሁን የሚኖረው ሚኒልክ ቤተ መንግስት ነው። ባታ እና ገብርኤል ቤተክርስቲያን ከጎንና ከጎን አሉ፣ እየጮሁብኝ ነው እና እነሱን ቀንሱልኝ። በተዘዋዋሪ እንደዛም ሊሆን ይችላል። መቼም የኦርቶዶክስ ቤተክርስቲያን የፈረደበት እሱ ነው የሚሆነው እና ቤተ መንግስት ቅርብ ስለሆነ ጠዋት ጠዋት ቅዳሴ ሲኖር እንቅልፍ አላስተኛ ብለዋል። ዝናሽም ተቸግራለች። ስለዚህ ይህን ነገር መቀነስ አለብኝ ብሎ የግሉ እንትን ሊሆን ይችላል የሚያወራው እንጂ
ምናልባት መስፍን ይሄ የአብይ ስትራቴጂ ያለው አንተ ተቆጥሮ የማያልቅ 1001 ችግር ያለበት የአዲስ አበባ ህዝብ፣ የፖለቲካ፣ የኢኮኖሚ፣ የችግር መዓት የተከመረበት የአዲስ አበባ ህዝብ አሁን ድምጽ በከለኝ ሊል ይችላል ወይ? ለምንድን ነው ህዝብ ያልበላው የሚያክለት? አብይ ትልቁ ችግሩ ህዝብ ምንም ያላነሳውን ጥያቄ እንዳያነሳ፣ ነገ አጀንዳ እንዳያደርገው በመጥመድ በተለያዩ አጀንዳዎች እየጠመደ አንተ ከእንትን ውጭ ትሆናለህ። አሁን እኮ ሲመጡም ከተለያዩ ክልሎች ሲመጡ መጀመሪያ የሚያደርገው አይምሯቸውን ሌላ ነገር እንዳያስብ ሄዶ የሚያስጎበኘው ብልጭልጩን ነገር ነው። Dim light ኦቹን ያስጎበኛል። ይሄ መከረኛ አድዋ መታሰቢያ የሚባለውን ያስጎበኛል። አብርሆት የሚባል ቤተ መጻሕፍት አለ ያስጎበኛል። ከዛ በኋላ ይሰበስባቸዋል። እንዴት አድርገው ችግራቸውን ይናገሩ፣ ምስጋና፣ ውዳሴ፣ እሱን ነው መስማት የሚፈልገው። ከዛ በኋላ እንደውም ችግር ሊናገሩ የመጡትን የቤት ስራ ሰጥቶ ይልካቸዋል። ሂዱና ያያችሁትን መስክሩ። እንዲህ አይነት ከራሱ ጋር የተጣላ
እሱን እኮ ነው የምልህ። Diversion ነው ይሄ፣ ምንድን ማስቀየስ የሚባል ነገር አለ። ማስቀየስ እንትን በፖለቲካ ውስጥ በጣም ይሰራል። ሌሎች አካባቢዎች ይጠቀሙበታል። አንዳንድ መሪዎች ሌላ አዲስ አጀንዳ በመፍጠር ያ የኢትዮጵያ ሀገር ውስጥ በጣም አንገብጋቢ የሆነው ነገር የመሸፈን ወይም ደግሞ በዛ ላይ የማጥላት እንትን ማድረግ ነገር ነው። እኔ ግን አንድ ነገር ልንገርህ መሳይ፣ በጣም በእርግጠኝነት የምናገረው ብዙ ነገሮች ከብዙ ሰዎች ከብዙ መንገዶች እሰማለሁ። አብይ አህመድ የፈለገውን አጀንዳ ቢያመጣ፣ የፈለገውን የማስቀየስ ሙከራ ቢያደርግ ህዝቡ ቀን ነው እንጂ የሚጠብቅለት የሚለውን ይሄ አሁን የድምጽ ብክለት እሱ ስላነሳው ሰው ይሄን አጀንዳ ተቀብሎ እውነትም እኮ በጣም እኮ እንደው መተኛት አልቻለም ብሎ ሰው እንደው ይሄ ነው ብሎ ከቁብ የሚወስደው የለም። እኔ እውነቴን ነው የምልህ፣ አውቆታል አብይ አህመድን። እኔ የምልህ እኔ እናንተ ምናልባት አሁን ከምናውቀው እኛ በርቀት ነው፣ አሁን ስንት ዓመታችን እንትን ካለ እዛ በየቀኑ አገር ቤት አገር ውስጥ እየኖረ ያለው ህዝብ የአገዛዙን ስርዓቱን ምን እንደሚሰራ በየጊዜው የሚፈጸሙትን ነገሮች ግን ስለሚያየው እንኳን የድምፅ አይደለም ሌላም አይነት የማስቀየሳ ነገር ቢያነሳ ከችግሩ ህዝቡ ሆዱ ባዶ የሆነ ህዝብ፣ ጠዋት በልቶ ማታ ምግብ መድገም ያልቻለ ህዝብ የጆሮ የድምፅ ችግር አለበት። እሱ ነው የሀገር ጠቅላይ ሚኒስትር የሀገር መሪ ትልቁ ችግሩ እሱ ነው ብሎ በሱ ላይ ምናምን ጊዜ አጥፍቶ ሲያባክን ማለት እንዳልኩ ነው፣ ቀልድ ነው። እንዲያውም በህዝብ መከራ ላይም እየቀለደ እኮ በነገራችን ላይ የህዝቡ ችግር ሆዱ ነው፣ survival ነው፣ ህልውና ነው። እንዴት ዛሬም በልቼ ነገ ላስቀጥል ነው እንጂ ጆሮዬ በአዛን ጩኸት በቅዳሴ እንትን ድምፅ ተረበሸ መተኛት አልቻልኩም አይደለም። ምን ይሄ እኮ ነው የሚገርመው፣ ውጥንቅጡ ይሄ ነው የሚገርመው። እነዛ ያልካቸው ካድሬዎች እንዳልኩ ነው፣ ምንም የህዝብ እንትን የሌላቸው ናቸው። ተመርጠው ሲመጡም እንዲህ አይነት ነገር እንዲያንጸባርቁ ተደርገው የመጡ ሰዎች ናቸው። አዲስ አበባ መጥተው የሆነ ሲያዩ አብሮት ነው፣ library ውን ሲያዩ፣ የቤተ መንግስት ፓርኩን ሲያዩ፣ ምን ሲያዩ በቃ ኢትዮጵያ አደገች በቃ በ10% ሊሉ ይችላሉ እነሱ ሰዎች። ምክንያቱም የኢትዮጵያ እድገት የሚለካው በአንድ ፓርክ፣ በአንድ library ወይም ደግሞ በአንድ የሆነ ሙዚየም ምናምን አይደለም። የኢትዮጵያ እድገት የሚለካው ባላት የኢንዱስትሪ ጥንካሬ ነው፣ በኢንዱስትሪ base ነው፣ ወይም ደግሞ ስራ ኢኮኖሚው ስራ ለመፍጠር ባለው አቅም ነው የሚለካው። እና እነዚህ አሁን የምትለው ፓርክ maximum 100 100 150 ሰው ቢቀጥር፣ library ው እንደዚሁ ከ100 ሰው ያነሰ ቢቀጥር ምናምን ነገር ነው። በኢትዮጵያ ኢኮኖሚ ላይ ያለው ይሄ የመንጠባጠብ trickle down effect ከዜሮ በታች እና ይሄንን እንደው ዝም ብለህ አሳይተህ ኢትዮጵያ አደገች በቃ የሆነ አራት አምስት ህንፃዎች ቆመው ኢትዮጵያ አደገች ልትላት እንትና እኮ የሶማሌው ፕሬዝዳንት ያለው እኮ በጣም እውነቱን እኮ ነው። የኢኮኖሚ መጽሐፍ አንብብ አብይ አህመድ ብሎ የመከረው ነገር እኮ የሀገር እድገትን አብይ አህመድ የሚያይበት understand የሚረዳበት መንገድ በጣም የሚገርም እኮ ነው። የሶማሌው እኮ አህመድ ሼክ ሁሴን ነው ሼክ ምናምን የሚባለው ሰውዬ አይቶ ነው በእርግጠኝነት ይሄን ሰውዬ አብይ ጋር ሲያወራ ምን ሲል አይቶ ተረድቶ መቼም ታዝቦ ነው እባክህ የኢኮኖሚ እድገት መጽሐፎችን አንብብ ያለው፣ ስለ ወደቡ ቢሆንም ማለት ነው። Because አብይ ኢኮኖሚ አደገ ብሎ የሚያስበው የማነው የጎርጎራ ሎጅ መሰራት፣ የቤተ መንግስት ፓርክ መሰራት፣ የ library መቆም የምናምን ነው። እኛ ደግሞ እዚህ የምናውቀው ኢኮኖሚ አደገ የሚባለው ምን ያህል ስራ በአመት ውስጥ መፍጠር ችሏል፣ ምን ያህል ሰዎች ከድህነት ተንፏቀው ወደ ላይ ወጥተዋል፣ ምን ያህል ኤክስፖርት ተደርጓል፣ ምን ያህል ምናምን ነው እንጂ እንዲህ የሆነ እንትና ስማ፣ እዚህ አንድ የመንደር መዘጋጃ ቤት ቀበሌ ምናምን የሚሰራውን ስራ እኮ ነው አሁን የኢትዮጵያ መንግስት ሰራው ብሎ እሱ ነው የሚገርመኝ በጣም። በተለይ እኔ አሁን አንዳንዶቹ ኢትዮጵያ ውስጥ ያሉ ሰዎች እንደው ማስገንዘብ የምወደው አሁን ኢትዮጵያ ውስጥ ተሰሩ ተብሎ የሚደነቁ ነገሮች እዚህኛ ባለንበት አውሮፓ ምናምን የሚነጻጸሩ ባይሆንም አንድ አነስተኛ የመዘጋጃ ቤት gemeente የሚባሉ አሉ። የመዘጋጃ ቤት ወይም ደግሞ ቀበሌዎች የሚሰሩት ነገር ነው። ፓርክ፣ library፣ ሙዚየም ምናምን በቃ በጣም በጣም በቃ እንደው አሁን ቪዲዮ ምናምን ብናሳይ በጣም የሚገርም ነገር ነው። እና ያ ትልቅ እንደ አገር እድገት ማሳያ ተደርጎ መቅረቡ በጣም ያሳዝናልና ምን ችግር አለው? ግን እንዳልኩ ነው አብይ አህመድ አሁን እንዳልከው እንትንም ስለሆነ እብሪትም ስለያዘው ይሄ አሁን ፕሮፌሰር መስፍን ነው ማን ነው ከስልጣን የሚመነጭ እውቀት አለ እና እውቀቱ ደግሞ እብሪት ይጨምራል። እና ያ እውቀትና እብሪት ስልጣን ላይ ስትቀመጥ አየህ ሰው የሚያየው ስልጣን ነው እና የምትናገረውን ነገር በሙሉ ልክ ነህ ልክ ነህ ጭንቅላት እየነቀነቀ ነው የሚያዳምጠህ። አብይ አህመድ አሁን በቃ ፕሮፌሰሩንም ሰብስቦ የካድሬውንም ሰብስቦ የተማረውንም ሰብስቦ ነጩንም ሰብስቦ ዝም ብለህ ካየኸው በቃ አሁን እኮ አብዛኛውን ጊዜ የሚያጠፋው እንደዚህ ስብሰባ በማድረግ ነው። እንደዚህ ሚኒስትሮቹ እነ ብርሃኑ ነጋ እንደዚህ ብለው ያዳምጡታል። ይገርመኛል። እሱ ፍሬከርስክ
አስገራሚ ነው እውነት።
አዎ። እና እሱ አሁን በቃ እሱ አውቆ ጨርሷል። በኢትዮጵያ ጉዳይ ላይ በዓለም ጉዳይ ላይ በቃ እኔ አንዳንዴ አልፎ አልፎ ነገር ያለው እኔ ይቅርታ ይደረግልኝ ሰውየውን የማዳመጡ appetite ኡ እንትኑ የለኝም፣ ዝንባሌውም እንትን የለኝም፣ plus ትዕግስቱም የለኝም። እኔ ምንም እንዳልኩ ነው መለስን ቁጭ ብዬ አይኔ እስኪያመኝ ድረስ አዳምጨው ብዙ ነገር አዳምጨው እንትን ብዬ እወጣለሁ፣ ግንዛቤ ወስጄ እወጣለሁ። ይሄንን ግን እኔ የማዳመጡም ትዕግስትም የለኝም እና ግን አሁን እሱ ስልጣን ይዞ በዛ ስልጣን ይሄ ከታች ያለው ደግሞ አበጀ አበጀ አውቀሃል የሚሉት እንትኖች አሉ። አውቋል፣ እሱ አውቆ ጨርሷል።
እንትን ብሏል። ስለዚህ በየእንትኑ እየሰበሰበ በመቃብር ይሄ ሀገር እኔ አላውቅም፣ እኔ መሳይ ምን እንደሚባል አላውቅም እኮ የመቃብር ጉዳይ ምናምን ጉዳይ እኮ የአንድ ትንሽዬ አጥቢያ ወይም ደግሞ የአንድ ትንሽዬ parish ወይም ደግሞ የመዘጋጃ ቤት የቀበሌ ጉዳይ እኮ ነው። የቀበሌ አስተዳዳሪ የሚያወራው ወይም ደግሞ የከተማ መዘጋጃ የሚያወራው ጉዳይ እንጂ በሀገር ደረጃ ችግር ሆኖ እኔ ይናገሩ ሰዎች ኢትዮጵያ ውስጥ ጥቅም ላይ የዋለው መሬትና ያልዋለው መሬት ስንት ነው ተብሎ ይታይ። ያልተጠቀምንበት መሬት የሚበዛበት ሀገር ነው እና በጣም ያሳዝናል። በጣም ያሳዝናል።
አይ ከአቶ መለስ ዜናዊ ጋር ስታወዳድረው መለስ ዜናዊ ያው በብዙ ነገር የምንቃወመው የሱ ስርዓት እንዲያከትም የሱ ስርዓት እንዲወገድ ብርቱ ትግል ያደረግን እንደሆነ እናውቃለን። ነገር ግን የባሰ አታምጣ ይላሉ እንግዲህ አበው፣ የባሰ መጣ። ይህ ሰው አንደኛ ከዛ በሻሻ ከምትባል መንደር ወጣ። በሻሻን ማናናቅ ማንም መነሻው ታች ሊሆን ይችላል። ያ ማናናቅ አይደለም። ግን ራሱን በእውቀት አበልጽጎ ራሱን በጥረት አበልጽጎ በተለያየ መልኩ ሰው ለመሆን የሚያስችል ቁመና ፈጥሮ የጎለመሰ አይደለም። መለስ ዜናዊ በትምህርቱ እሳት የላሰ ነው፣ የሚመሰክሩለት ነው። ዩኒቨርሲቲ ጀነራል ዊንጌት የገባ ዩኒቨርሲቲ ውስጥ በጣም እሳት ከላሱ ተማሪዎች አንዱ ነው። እውቀትም አለው። የዚህ ሰውዬ ግን እንደ ከትምህርት ማስረጃዎቹ ራሳቸው አጠራጣሪ ናቸው። የት ይማር በ3 በ4 ዓመት ውስጥ በርካታ ደረጃዎችን አልፎ ዶክተሬት የያዘ ሰው ነው። ከስምንተኛ ክፍል ጀምሮ በኋላ ምን እንደተማረ ማስረጃ መቅረብ የማይችል ነው። ራሱን በቀለም ትምህርት በአጠቃላይ በማህበረሰብ እውቀት በምንም አበልጽጎ የመጣ አይደለም። ቅዠት የሚባል ነገር አለ። እንደምንም አተራምሶ ቦታው ላይ ይዟል። እውነት የሀገሪቱን ታሪክ የማያውቅ፣ የሀገሪቱን ስነ ልቦና፣ የሀገሪቱን ወግና ባህል የማያውቅ እንዲህ አይነት ሰው ስልጣን ላይ ወጥቶ ሀገሪቱን እንደ ቀውስ ውስጥ ከቷታል። ለማንኛውም ዛሬ አንድ ስነ ስርዓት ነበር መስፍን፣ አራት አምስት ተቋማት የኢትዮጵያ የምንድነው የኢትዮጵያ ተቋማት ስኬት ሽልማት ተሰጥቷቸዋል። እነዚህ ተቋማት የግብርና ሚኒስቴር በስንዴ ልማት፣ የኢትዮጵያ አየር መንገድ፣ የኢትዮጵያ ፖስታ አገልግሎት ድርጅት፣ ኢትዮ ቴሌኮም እና ታላቁ የህዳሴ ግድብ ፕሮጀክት ናቸው። አብይ አህመድ ሽልማት ሰጥቷቸዋል። ዛሬ በአድዋ ድል መታሰቢያ በተካሄደ ስነ ስርዓት መፈተሽ ይቻላል። እውነት ኢትዮጵያ ውስጥ ተቋም አለ? የኢትዮጵያ አየር መንገድ አዎ፣ ሁላችንም አፋችንን ሞልተን የምንናገርበት ግን አብይ አህመድ እያዳከመው ያለው ሊሸጠው በጣም በቋፍ የደረሰ ከዚህ ከሶማሌላንድ ምንድነው የጨረቃ ወደብ ስምምነት ጋር በተያያዘ አንድም አደጋ ውስጥ ገብቶ ያለ የኢትዮጵያ አየር መንገድ ነው። ኢትዮጵያ አየር መንገድ ተቋም ነው፣ ትውልድ ተሻጋሪ ነው። በትክክልም ግብርና ሚኒስቴር 30 ሚሊዮን ኢትዮጵያዊ በተራበበት ሀገር ግብርና ሚኒስቴር ሽልማት ሲሸለም አስበው። 4.4 ሚሊዮን ኢትዮጵያዊ በሀገር ውስጥ መፈናቀል የሚበላው አጥቶ በየመጠለያ ጣቢያው የረሃብ ጉንፋን እያሳለ ነው። ግብርና ሚኒስቴር ይሸለማል። ኢትዮ ቴሌኮም አዎ የሚታለብ ተቋም ሊሆን ይችላል። ኢትዮጵያ ውስጥ ኢንተርኔት ያለበትን ደረጃ እንየው። ኢትዮጵያ ውስጥ በአሁኑ ሰዓት እኮ በአብዛኛው ክልል ከዚህ ከጸጥታ ጋር በተያያዘ ኢንተርኔት የለም። ገንዘብ ሊያመጣ ይችላል ከህዝብ ያው ሁሉም ነገር በእጃቸው ስለሆነ ስኬታማ ነው ተብሎ ግን እንደ ተቋም ለሽልማት የሚበቃ ነው ወይ? የኢትዮጵያ የህዳሴ ግድብ ስንት ዓመቱ ነው? ዛሬ ነገ ኤሌክትሪክ ያመነጫል ተብሎ ሲጠበቅ አይ ጥሩ ፕሮጀክት ነው የተጀመረው። ነገር ግን እነ አብይ በተለያዩ ምክንያቶች መጨረስ አቅቷቸው በየጊዜው በተስፋ ብቻ ህዝቡን እንዲጠብቅ ያደረጉት ተቋም ነው። የኢትዮጵያ ፖስታ አገልግሎት ድርጅት የሱ ስኬት ምን እንደሆነ በዝርዝር ብናውቀው ደስ ይለናል። የኢትዮጵያ ፖስታ አገልግሎት ድርጅት ከምን አንጻር ሊሸለም እንደተቻለ እንግዲህ እነዚህ አምስት ተቋማት የኢትዮጵያ የስኬት ተቋማት ተብሎ ተሸልመዋል።
ብልጽግና እኮ የድግስና የሽልማት የመሸላለም ስርዓት ነው። ምንድነው የተሰራው? ስራው ሳይሰራ በሆነ በ decoration፣ በበዓል፣ በድግስ፣ በመሸላለም፣ በምናምን ነው እንትኑ አሁን ያየነው እሱ ነው አይደለ? የመከላከያ ቀን፣ የዚህ ቀን ሽልማት፣ የሚኒስትሮች ግምገማ። እኔ ምን አያለው ብዙ ጊዜ ከዚህ ቀደም ተናግሬያለሁ። አሁን በቅርብ የሚኒስትሮች ግምገማ ተብሎ እንትኑ ቤቱ sphere ኡ አበባ እንዲህ ተቀምጦ የሆነ ጠረጴዛው ምናምን እና ኢትዮጵያ እነዚህ ሰዎች ኢትዮጵያን እየመሩ ነው ያሉት ወይስ ሌላ ቦታ ሌላ አውሮፓ ምናምን ያለ ሀገር እንትን እያሉ አሉ? በቃ የሆነ እንትኑ ስታየው፣ stage ኡን sphere ኡን ስታየው፣ ከባቢውን ሁኔታውን ስታየው እነዚህ ሰዎች በቃ በጣም ይሄ ሲንጋፖርን የሚመሩ መሪዎች ነው የሚመስሉት። ኢትዮጵያን የሚመሩ አይመስሉም። ቅድም እንዳልከው አሁን ትናንትና ኦቻ የዓለም የተባበሩት መንግስታት የአስቸኳይ ጊዜ እርዳታ እንትን 15 ሚሊዮን ኢትዮጵያውያኖችን መመገብ የሚያስችል ገንዘብ ያስፈልገኛል ብሎ መግለጫ አውጥቷል። 15፣ ቅድም ያልከው ትክክል ነው። እነዚህ ተፈናቃዮች አራት ነጥብ ምናምን ናቸው። የተቀረ 15 ሚሊዮን ማለት ነው። ከአስሩ አንዱ ከአስሩ ወይም ደግሞ ከአስሩ አንዱ ኢትዮጵያዊ የሚበላው የለውም ማለት። ይሄ በጣም ይሄ conservative estimate የሚባለው እስከ 25 ሚሊዮን ነው። እንደዚህ ባለበት ሀገር ውስጥ እንደዚህ አዳራሽ በማስጌጥ፣ ሽልማት በመሸላለም፣ በመደናነቅ ምናምን እኔ ለውጥ የሚባለው ነገር ለምን ነው የማያሳዩ? ሽልማቱን ተውት፣ ለውጡን የሚያሳዩ የጠቀስካቸው መስሪያ ቤቶች አሉ። ኢትዮጵያ አየር መንገድ okay፣ እንትኑ ፉክክሩ ከውጭ ከዓለም በዓለም አቀፍ እንትን ስለሆነ ደህና ደግሞ ጥሩ መሰረት ስላለው እስካሁን fail አላደረገም፣ አልወደቀም የኢትዮጵያ አየር መንገድ። በዚህ የተነሳ የኢትዮጵያ አየር መንገድ አሁን survive ሊያደርግ ችሏል፣ እንትን ብሏል። ሰሞኑን የምንሰማቸው እንትኖች አሉ። እኔም በቅርብ ኢትዮጵያ ደርሶ የመጣ አንድ ወዳጅ ሲነግረኝ ነበር እና አየር መንገድ ውስጥ ያለው ፍተሻ ሁኔታ፣ ያለው ዝርፊያ almost በቃ መንግስት ያለበት ሀገር አይመስልም። እቃህን ይሄማ ይቀረጣል ትባላለህ፣ ያስደነግጡሃል። መጀመሪያ ይዘህ መውጣት አትችልም፣ ይዘህ መግባት አትችልም ይባላል። እና ምን ላድርግ ስትባል ቆይና ትባላለህ። አንድ ቦታ ትጠራለህ። ይሄን ያህል ገንዘብ ከከፈልክ ወይም ደግሞ ከዛ ይዘው ከመጣው እቃ ላይ የሆነውን portion፣ የሆነውን ክፍል፣ ምንድን ነው የሚባለው፣ የሆነውን መጠን ከሰጠህን እናሳልፍልሃለን ይባላል ማለት ነው። ያ ሰውዬ አሁን ያልኩ ሰውዬ ከኢትዮጵያ ሲወጣ ይሄማ አይወጣም ተባለ። እንዴ እንደዚህ ነው ብሎ ተከራከረ። የተወሰነ ገንዘብ ከፈለ። ሻንጣውን እዚህ አውሮፓ መጥቶ ሲከፍተው የለም፣ completely የለም ማለት ነው። በነገራችን ላይ እዚህ አውሮፓ ኢንሹራንስ አለ። የዚህ የእቃ ኢንሹራንስ ራሱ ትኬት ስትቆርጥ ራሱ እንደዚህ አይነት ኢንሹራንስ አለ። እቃ ከጠፋ አየር መንገዱ ነው በኢንሹራንሱ አማካኝነት ዕዳውን የሚከፍለው ማለት ነው። እና ይሄንን ተቋም ራሱ አሁን የቀረንን አንድ እንደው እና መደራደሪያችን እኮ ነው። የሆነ ችግር እንኳን ቢመጣ ይሄንን ነው የምንሰጣችሁ። ኢትዮጵያ እንኳን ብድሯን መክፈል ባትችል እኮ የሚያዘው ኢትዮጵያ ውስጥ የሚያዝ ተቋም የለንም። አሁን በዕዳ የሚያዝ በቃ ዓለም አቀፍ እንትን ሊይዘው የሚችለው ተቋማችን ኢትዮጵያ አየር መንገድ፣ እሱንም ስሙን እያጠፉት ሌብነቱ ማለት ነው። ኢትዮጵያ አየር መንገድ ቦሌ እንትን በእርግጥ አስተዳዳሪው የሲቪል አቪዬሽን ባለስልጣን ግን በቃ በኢትዮጵያ አየር መንገድ ትልቁ እንትን አዲስ አበባ የ hub ነች፣ የአፍሪካ እና የአፍሪካ መገናኛ ነች። በቃ ከመካከለኛው ምስራቅ፣ ከኤሽያ፣ ከአውሮፓ፣ ከምናምን የሚመጡ አፍሪካውያን ተጓዦች ኢትዮጵያ አዲስ አበባ ረግጠው ነው ወደ ሌሎች ሀገሮች የሚሰራጩ። አዲስ አበባ ውስጥ እንዲህ አይነት ነገር ካለ አየር መንገዶቹ እነዚህ ወደ አዲስ አበባ የሚመጡ ሌሎች በረራዎች፣ የውጭ ሀገር አውሮፕላኖች ራሳቸው ላይመጡ ይችላሉ፣ ሌብነቱ ካለ ማለት ነው። እና በዚህ ሁኔታ ውስጥ ነው አየር መንገድ ተሸለመ፣ እገሌ ተሸለመ የሚባለው። ግብርና ሚኒስቴር እንዳልኩ ነው 15 ሚሊዮን ሰው በኢትዮጵያ ግብርና ውስጥ ምንም structural የሆነ ለውጥ ባልመጣበት ሁኔታ ማለት ነው። ኢትዮጵያ ውስጥ አሁን ያለው ቅድም ያልኩ ነው፣ አሁን ያለው ፕሮፓጋንዳና የህዝቡ በተጨባጭ እየኖረ ያለበት ሁኔታ ምንም ሊገናኝ አይችልም። ይገርማል። ስንዴ ተመረተ ከተባለ ለምንድን ነው የምግብ ችግር፣ የዳቦ እጥረት፣ የፓስታ እጥረት፣ የፋብሪካዎች እኮ እየተዘጉ ነው። በነገራችን በስንዴ እጥረት ምክንያት ማለት ነው። ፋብሪካዎች እየተዘጉ ነው። ስንዴ አመረትን ከተባለ ለምንድን ነው የሁላ ነገር የምናየው? ዳቦ ለምንድን ነው ከተማ ውስጥ እንትኑ ዋጋው inflated አድርጎ ይሄን ያህል በዚህ አሁን ባለው ዋጋ አላውቅም ስንት እንደጨመረ፣ ምክንያቱም በጣም ነው የሚጨምረው። እና በዚህ ሁኔታ ውስጥ እንዴት ነው ግብርና ሚኒስቴር የሚሸለመው? ህዳሴ ግድቡ ይጨርሳል ከተባለ ያው ስንት ነው አሁን? ስንት ጊዜ አለፈው? 6 ዓመት አለፈው አብይ ስልጣን ከያዘ ማለት ነው። እና ሜቴክን እንደዚህ ዘርፎ፣ ግድቡን እንደዚህ አጓተው፣ ፕሮጀክት መምራት ሳይችሉ የሀገር ንብረት አባክነው ብሎ ወቅሶ በቃ በአጭር ጊዜ ውስጥ እናጠናቅቀዋለን ብሎ አዲስ ስራ አመራር፣ እንግዲህ ያኛው ኢንጂነር ስመኘው እንዴት እንደሞተ ምናምን still ነው mysterious ነው። በጣም የሚገርም አይነት ነገር ነው። እሱ ወደፊት ታሪክ የሚያወጣ ነገር ነው። የእሱ የፕሮጀክቱን መሪ አስወግዶ የራሱን ሰው እዛ ላይ አስቀምጦ ያው 6 ዓመት ሆኖታል። ፕሮጀክቱ አልተጠናቀቀም። ምን ላይ እንዳለም አናውቅም። በነገራችን በእርግጥ የምናውቀው ፕሮጀክቱ መኖሩ የምናውቀው ብልጽግና የሆኑ እንግዶች ይዞ፣ መሪዎች ይዞ ሄዶ ያንን እንትን ሲያደርግ ማለት ነው። እና ምንድን ነው ለምሳሌ ጀምሯል ማመንጨት፣ እኔ አላውቅም። እንትን ከሆነ የተባለው ይሄ 20 ኪሎ ሜትር ላይ ተዘረጋ የተባለው የህዳሴ ግድብ ውሃ ማቆሪያ ቦታ አሳ ማምረት እንትን ብሎ በአሳ ምርት እንደ እናድጋለን ተብሎላ እንትን ነበረ ሲወራ ነበረ፣ ጥሩምባ ሲነፋ ነበር። እና እሱ ነገር ባልታየበት ሁኔታ፣ ተጨባጭ ለውጥ ባልታየበት ሁኔታ መሸላለሙ እኔ የምልህ በጣም ዝም ብሎ ይሄ ዝም ብሎ ፕሮፓጋንዳ አድርጌ ነው የማየው። ምንድን ነው የምትለው? ብልጽግና ከመጣ እንዳልኩ ነው፣ ከሚሰራው ስራ ይልቅ ጊዜ የሚባክነው የመከላከያ ቀን፣ የሽልማት ስነ ስርዓት፣ የመወዳደስ ስነ ስርዓት፣ የምናራት አበባ እንደዚህ ልክ ሲንጋፖር ወይም ደግሞ ልክ ታይላንድ የሚመሩ ሀገሮች ይመስላሉ፣ ዋና መሪዎች ይመስላሉ። የኢትዮጵያ መሪዎች ዙሪያቸውን አበባ ምናምን አድርገው፣ እነሱን ደግሞ አይቶ ታች ያለው ካድሬ ደግሞ አሁን አይተዋል አይደል ሙዝና ብርቱካን አስቀምጠው የወረዳ ምናምን ካድሬዎች እንትን የሚሉ ነገር አለ። እና ምን በጣም ያሳዝናል። እውነቱን የሚናገረው የህዝቡ ኑሮ ነው። እና እያንዳንዱ ሰው ቤት ውስጥ ሄዶ ኢትዮጵያ፣ እውነተኛዋን ኢትዮጵያ ማግኘት የሚቻለው እዛ ሽልማቱ ላይ ሳይሆን እያንዳንዱ ሰው ቤት ውስጥ፣ እያንዳንዱ የአዲስ አበባ ነዋሪ፣ የሐዋሳ ነዋሪ፣ የጎንደር ነዋሪ፣ የመቀሌ ነዋሪ፣ የምናምን ነዋሪ እንዴት ነው የሚኖረው ብሎ እሱን ማየት ነው። እሱ ነው ትክክለኛው እንትን። ሽልማትም ከሆነ ወይም ደግሞ ወቀሳም ከሆነ ትክክለኛው መለኪያው እንትን ያው መነሻው መሆን ያለበት ያ ነው እንጂ እኔ የምልህ ሚኒስትሮቹን ፖስታ አገልግሎት ድርጅት ኢትዮጵያ ውስጥ አላቅም፣ እንትን ብዬ አላቅም፣ ቆይቷል። እንትን ካልኩ ፖስታ የተለየ ነገር የጀመረው ነገር አለ እንዴ አንተ የምታውቀው?
ተቋም ጠፋ፣ አየህ፣ የሚሸለም ተቋም ጠፋ። ስማቸው ትንሽ ብዙ በህብረተሰቡ ዘንድ ቅሬታ የሌለባቸው ወይም ደግሞ ዘውትር ስማቸው ማይነሳ ተቋማትን እንዲሁ መርጦ የመሸለም ያህል ነው። እርስ በርስ የሚሸላለሙበት ሁኔታ ነው።
ለምን መሰለ፣ ፖስታ ማለት እዚህ አሁን ለምሳሌ እዚህ ያደጉት ሀገሮች ሎጂስቲክስ ነው ትልቁ ነገር። ፖስታ logistics system ነው። ህይወታችን በሙሉ ከዛ ጋር የተያዘ ነው። አሁን እኔ ከቤቴ ሳልወጣ የምፈልገውን ነገር አዝዤ፣ ገበያም ሳልሄድ፣ ሱቅ ውስጥም ሳልገባ የምፈልገውን አዝዤ በፖስታ ከፍዬ የሚመጣልኝ ነገር ይመጣልኛል። ያ system አለ እና ብዙ ነገር እንትኑ በጣም በብዙ ቢሊዮን የሚቆጠር እንትን ያለው ነው። ታውቃለህ አማዞን እንዴት እንደሚሰራ። አማዞን ምልህ ዘመናዊ ፖስታ አገልግሎት በለው፣ ገበያና ሻጭና ገበያን አገናኝቶ አማዞን መሀል ሆኖ ነው እንትን business model ኡ እንደዛ ነው። DHL አለ፣ ብዙ ነገሮች አሉና የሚያሉ ነገር አለ። ኢትዮጵያ ፖስታ አገልግሎት ድርጅት የዛሬ 110 ዓመት አጼ ምኒልክ ናቸው ያቋቋሙት። ፖስታ ድሮ በሰው ትከሻ ነበር የሚሄደው። አሁን ግን በዘመናዊነት ለመጀመሪያ ጊዜ ያቋቋሙት ነው። ያኔ ምኒልክ ካቋቋሙት የፖስታ አገልግሎት ስርዓት የተለየ ነገር ተገኝቷል ወይ? እኔ አሁን ይሄ ጥያቄ እሱ ነው። ፖስታ አገልግሎት የሚያሸልመው ነገር ምንድን ነው ነው ቢነግሩን ጥሩ ነው። እንዳልኩ ነው። ለውጥ ካለ ለውጡን የምናየው ባለስልጣኖቹ ቢሮ ላይ ቢሮ decorate በማድረግ ምናምን ላይ ሳይሆን የኢትዮጵያ ሕዝብ፣ እውነተኛው የኢትዮጵያ ሕዝብ፣ ይሄም ትክክለኛው ይሄ በየቤቱ፣ በየመንደሩ፣ በየገጠሩ፣ በየምናምኑ ያለው የኢትዮጵያ ሕዝብ ቤት ውስጥ ነው ለውጡን የምናየው። ያ ለውጥ አለ ወይ? ያ መሻሻል አለ ወይ? ያ የሚያሸልም ነገር እዛ አለ ወይ ብለን ካለን የለም። ያ በሌለበት ሁኔታ የሚኒስትር መስሪያ ቤትን ቢሮ በብዙ ሚሊዮን ብሮች ወጪዎች አድርገህ ከዚህ ከደሃ ህዝብ ጉሮሮ ነጥቀህ አስውበህ ቢሮ ማስዋብ መሻሻል ከሆነ ይሄ ቅድም ያልኩ ነው። አብይ አህመድ ጤነኛ አይደለም የምልህ ወይም ደግሞ የ leadership የአመራር style ኡ ችግር አለበት የምልህ ይሄ እድገትን የሚለካበት መንገድ ያ ነው። ቢሮ ማስዋብ፣ ሽልማት መሸላለም፣ ቀን መከላከያ ቀን፣ አየር መንገድ ቀን፣ የሴቶች ቀን፣ የምናምኖች ቀን፣ ይሄ ቀኖች እንትን በማድረግ ከሆነ እኔ እንትን አይልም እና መሳይ ይሄን ነው የምለው።
መስፍን፣ በጣም አስገራሚ ነገር ነው እንዳልከው ነው። የተቋማትን በተመለከተ እንግዲህ ራሳቸው የሆነ ታሪክ ይፈጥራሉ። ፕሮፓጋንዳ ያልከው ፕሮፓጋንዳውን ራሳቸው ይሰማሉ፣ ራሳቸው ያምናሉ የተናገሩትን። ከዛ በኋላ ይጠራሩና ይሸላለማሉ። ከዛ ያለፈ ነገር የለም። እንዳልከው ነው። ኢትዮጵያን የድግስ ሀገር አድርጓታል። ለምንም ለምንም ሪቫን የሚቆረጥባት፣ በአጠቃላይ ከተሰራው ይልቅ ያልተሰራው በበዛባት ሀገር ውስጥ የምርቃቱ መዓት የሚበዛው። በዚህ ሀገር ይለወጣል ብሎ አብይ ያምናል። በግልም ስታገኘው የሚነግርህ ለአይን የሚስብ ነገር ካለ እሱ ነው የመጀመሪያው። ለአይን የሚያምር ነገር ይላል። ሰው ለአይኑ የሚያምረው ሆዱ ባዶ ነው። አይኔ ቢያምር ለአይኔ ቢያምር ምን ጥቅም አለው ብለህ ስትጠይቅ እሱ በሂደት ይመጣል፣ በአይን የገባ ነገር በሂደት አይምሮውን ይቀይረዋል የሚል ከየት ያመጣው፣ ከየት የተማረው፣ ከየት ያነበበው ፍልስፍና እንደሆነ አናውቅም። Reality የሚባለውን ነገር ይተዋል። ሰው እየራበው ግድ የለም በአይን የሚያምር ነገር ካየ at least ሌላው ቢቀር መንፈሱ ይረጋጋል ይላል። ሆድ ባዶ ሆኖ መንፈስ እንዴት ሊረጋጋ ይችላል? ሳይንሱም አይልም፣ ፍልስፍናውም አይልም። አብይ dictionary ላይ ብቻ ያለ አባባል ነው። ለማንኛውም መስፍን፣ ብዙ ርዕሰ ጉዳዮች ነበሩን። ካለን ጊዜ አንጻር የምንቀጥል አይመስለኝም። በዚህ ነው የምንሰናበተው። እንደው የማጠቃለያ ነገር ካለ እሱን በለና ዝግጅታችን እናበቃለን።
መሳይ፣ እንዳልከው ነው። የኢትዮጵያ ነገር ዞሮ ዞሮ እዛው ነው የሚያደርሰን። የኢትዮጵያ ችግር ትልቁ እንትኑ ያለው ማለት ነው መነሻውም መፍትሄውም ያለው አመራር ላይ ነው። የችግሩን መነሻ ያለው፣ የችግሩን መፍትሄ የሚገኘው አመራሩ ላይ ነው ያለው። ኢትዮጵያ ውስጥ ይሄ አሁን የምናያቸውን ችግሮች multiply ያባዛው፣ ችግር የለም ማለት አይደለም። በነገራችን ላይ ኢትዮጵያ ምልህ እንኳን ኢትዮጵያ ሁሉም ሀገሮች ችግሮች አሏቸው። ግን እነዚህን ችግሮች በእጥፍ በ10 እጥፍ በምናምን እጥፍ ያባዛው አሁን ያለው የአመራር ድክመት ነው። መፍትሄውም ሊመጣ የሚችለው ይሄ አመራር ወደ ጎን ሲል ነው። አሁን የመፍትሄው አካል ሊሆን አይችልም። በየቦታው የምናያቸው ቀውሶች፣ የምናያቸው ችግሮች፣ የምናያቸው ውጥንቅጦች በሙሉ ስናያቸው የተፈጠሩት ወይም ደግሞ ከነበሩበት like በእጥፍ እንዲያድጉ የተደረጉት ይህ ስርዓት ከመጣ፣ የአብይ አህመድ አገዛዝ ከመጣ ወዲህ ነው። ስለዚህ ቀላል እኮ ነው እንትኑን በ logical በሆነ፣ ይሄ አመክንዮአዊ በሆነ መንገድ ስታስቀምጠው ይሄ ከሆነ ችግሩ መፍትሄው ያለው እዚህ ጋር ነው ብለህ ነው እንትን የምትለው እንጂ ያንን የችግሩን አካል እና የችግሩን አባባሽ አካል አሁንም መፍትሄ ያመጣል ብለህ መጠበቅ ሞኝነት ነው። ሞኝነት ሞኝነት ብቻ ሳይሆን እንደውም ራሱ አንተም ራስህ የችግሩ አካል መሆን ነው። ከብልጽግና መፍትሄ የሚጠብቅ ሰው ካለ ራሱ የታመመ ሰው ነው። ምክንያቱም በቃ ብልጽግና ራሱ ችግር ነው። ነገር ነው የምልህ፣ ለራሱም ችግር የሆነ እኮ እንትን ነው። ራሱን ሲበላ የምታየው ፓርቲ ነው። አሁን ተመልከት፣ አማራ ክልል ሙሉ ለሙሉ almost ብልጽግና የሚባል ነገር የለም። በቃ እነ አረጋ ከበደ እኮ ግማሽ እግራቸው አዲስ አበባ፣ ግማሽ እግራቸው ባህር ዳር ነው። በሰቀቀን ነው ባህር ዳር የሚኖሩ። ሌላው እኮ አካባቢ ዛሬ ስሰማ ነበር፣ ሰሜን ሸዋ ግብር ሊሰበስቡ ሄደው ሚሊሻዎች እዛ አካባቢ ድምጥማጣቸውን አጠፏቸው። በየትኛው ኢኮኖሚ ነው ግብር ልትሰበስብ የምትሄደው? በትግራይ ውስጥ ያለው ችግር አንስቶ እንትን አሁን ብልጽግና የሚባል ነገር የለም። የትግራይ ህዝብ ብልጽግናን ከተገላገለ ስንት ዓመት ሆነው? 4 ነው 3 ዓመት ሆኖታል። አሁን አማራ ክልል ነው almost በአብዛኛው አካባቢ ተገላግሎታል። የመጨረሻው መሰናበት መቻል አለበት። አዲስ አበባም ይሄን ነገር ማድረግ አለበት፣ ደቡብም ኦሮሚያም ማለት እና ለዚህ ነው መስራት ያለብን። እኔ ይሄን ነው የምደመድመው። እንትኑን ችግሩን በፈጠረ አካል እንፈታለን ብሎ መሞከር ራሱ በጣም ችግር ነው። ራሱ ኢትዮጵያ ውስጥ ያለውን ችግር በእጥፍ ያባባሰው ብልጽግና እስከሆነ ድረስ ብልጽግና የችግሩ ፈቺ አካል ነው ብሎ ከሱ ጋር መደራደር ወይም ደግሞ ከሱ ጋር ውል ለመዋዋል መሞከር መፍትሄ አይሆንምና ብልጽግና ነው ወደዛም በለው ነው መሳይ። ይሄ ነው መጨረሻ።
አመሰግናለሁ መስፍን። የዛሬው የአንከር ሚዲያ መረጃ ክፍለ ጊዜም በዚሁ ነው የሚጠናቀቀው። መስፍን አማን ከኔዘርላንድ አምስተርዳም፣ በጣም አመሰግናለሁ።
እንበርታ መሳይ፣ thank you።
ተመልካቾቻችን በዚሁ የዛሬውን ዝግጅት አብቅተናል። ነገ በተመሳሳይ ዝግጅት እስከምንጠብቃችሁ ሁላችሁም በያላችሁበት ሰላም፣ ፍቅር፣ ደስታ እንመኝላችኋለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።